ግሩም ተክሌ ይባላል። በሲቪል ምህንድስና ተመርቆ በጉራጌ ዞን ከተማ ልማትና ኮንስትራክሽን መምሪያ በባለሙያነት እያገለገለ ይገኛል። ስራውን በትጋት ከመወጣት ባለፈ የተለያዩ ማህበራዊ ሚዲያዎች በመጠቀም የኢትዮጵያ መልካም ገጽታዎችን የሚያጎለብቱ፣ አንድነትን የሚያጠናክሩ መረጃዎችን በማጋራት ተከታዮችን ማፍራት ችሏል። የተሳሳቱ አደናጋሪና አሉባልታዎችን በማጋለጥ በኩልም የድርሻውን እየተወጣ ይገኛል። መረጃ ሀብት ነው የሚለው ግሩም አጠቃቀማችን ትልቅ ኃላፊነት ይሻል ይላል።
ትክክለኛ መረጃ ነው ወይ አይደለም የሚለውን ነገር ማጣራት፣ plus ደግሞ ታማኝ ምንጮች የሚባሉትን follow ማድረግ፣ በዛ ልክ ቢኬድ ነው እንጂ social media ያው negative energy ውም positive energy ውም የሚለቀቅበት ነው።
የክፋት ሴራ በመሸረብ ሀገርን ለማፍረስ የተነሳው ትህነግና ተላላኪዎቹ የሚያሰራጩት የተዛባ መረጃ በማጋለጥና የውጭ ሚዲያዎች ክፍተት በማሳወቅ ረገድ የበኩሉን እየተወጣ ይገኛል። ትክክለኛ መረጃ በፍጥነት ተደራሽ በማድረጉም ብዙዎች ማንቃት ችሏል።
መሳቂያ መሳለቂያም የተደረገው በአዲስ አበባ ዙሪያ ላይ ከፍተኛ የሆነ ውጥረት ነግሷል፣ የውጭ ዜጎች ውጡ በሚል እነ ሲኤንኤን ሲያራግቡት የነበረውን ነገር የኢትዮጵያ ሕዝብ የበለጠ ያሉበትን ሁኔታ ስላወቁ በጣም ደስ ብሎኛል። ማንም ሲኤንኤን እዚህ ጋር ኢትዮጵያ ውስጥ ይሄን ያክል ተከሰተ፣ ይሄ ነገር ተደረገ ብሎ ቢያወራ ማንም ኢትዮጵያዊ እንደማይቀበለው አሁን ላይ በዛ ደረጃ ነው። ያ ብቻ አይደለም፣ መንግስታዊ ተቋም ማለት ዓለም አቀፍ ተቋም ናቸው የምትላቸው በተሳሳተ በተዛባ መረጃ ያው ውሳኔ ለመስጠት የሚታትሩበት ሁኔታዎችን ትገነዘባለህ።
ሌላኛው ተጠቃሚ የኮምፒውተር ሳይንስ ባለሙያ አቶ ሞገስ ተስፋዬ ናቸው። ማህበራዊ ሚዲያ አጠቃቀሙና ዓላማው በአግባቡ ባለመረዳት ሲገለገሉበት ሀገርና ወገን ለተለያዩ ችግሮች ያጋልጣል ይላሉ። የአጥፊ ቡድንና አንዳንድ የምዕራባውያን ተንኮል በማጋለጥ በኩል ማህበራዊ ሚዲያ ትልቅ አስተዋጽኦ እያበረከተ መሆኑንም ገልጸዋል። ማህበራዊ ሚዲያና ሌሎችም ስልቶች የበቃ ዘመቻ በማጉላት ኢትዮጵያ ብዙ ድል እንድትቀናጅ እያደረጋት እንደሆነም ተናግረዋል። አንዳንድ ዓለም አቀፍ ሚዲያዎች የሚያሰራጩት የሐሰት ዘገባ ለማጋለጥም እየተጫወቱት ያለው ሚና ቀላል አይደለም። በተለያዩ መገናኛ ብዙኃን በሚለቀቁ መረጃዎች ዙሪያ ስናጋራ፣ አስተያየት ስንሰጥም ከፍተኛ ጥንቃቄ እንደሚጠይቅም ገልጸዋል።
ቀባብተው እውነታን አስመስለው የማቅረብ ነገር አለ። በጣም አሳሳች ናቸው። እውነቱን ለመናገር የትኛው ትክክል ነው የትኛው ትክክል አይደለም ብሎ ለይቶ እንትን ለማለት በጣም የሚያደናግሩ ናቸው። ነገር ግን በተቻለ መጠን አሁንም የምለው እዚህ አፍራሽ ተግባር ላይ አለመጎብኘት፣ እውቅና የተሰጣቸውን ብቻ ለይቶ እንትን ማለት ከኛ የሚጠበቅ ነው። ከኛ አሁን ዘርፉ ላይ ካለ ነው ይሄን ግንዛቤ ማስረጽ ከኛ የሚጠበቅ ነው።
የጉራጌ ዞን ሳይንስና ቴክኖሎጂ መምሪያ ኃላፊ አቶ ደምስ ገብሬ በበኩላቸው ዘመናዊ ቴክኖሎጂዎችን በመጠቀም የሚሰራጩ መረጃዎች ተደራሽነትና ተጠቃሚነት ዙሪያ ግንዛቤ በማሳደግ በኩል ልዩ ትኩረት ያስፈልጋል ብለዋል። በዚህ ዙሪያ ህብረተሰቡን ለማንቃት ሰፊ ስራ እንደሚሰራም ተናግረዋል። ተጠቃሚዎችም ለግጭት የሚያነሳሱ፣ የሚከፋፍሉና የተዛቡ መረጃዎች ከመከተል ይልቅ ተአማኒነት ያላቸው ሚዲያዎችን መገልገል እንደሚገባም ገልጸዋል።
የኢትዮጵያ ጠላት የሆኑ፣ ከነዚህ ከህወሓት ጋር ከጁንታው ጋር ትብብር ያላቸው፣ ጥቅማቸው የተነኩ ሰዎችም እንደዚሁ በ social media ነው የሀገርን ስም ሲያጠፉና ሲያጠለሹ የምናየው። ስለዚህ የ social media በትክክል ከተጠቀምነው የሀገርም ገጽታ፣ የህብረተሰብም ገጽታ፣ እንደዚሁም የግላችንም performance የምናሳይበት፣ መልካም ስራ ከሰራንበት በጣም ጥሩ ውጤት የሚያመጣ ነው። መጥፎ ስራ ስንሰራበት ደግሞ ሀገር ሁሉ ሊያጠፋ የሚችል፣ ሊበትን የሚችሉ ነገሮች የምናይበት ነውና የ social media አጠቃቀም በዋናነት መሆን ያለበት እያንዳንዱ ነገር ስንጽፍ ምን አይነት ህብረተሰቡ ላይ ተጽዕኖ ያመጣል፣ ሀገራችን ላይ ምን ያመጣል፣ ምን ድጋፍ አለው፣ ጥሩነቱ መጥፎነቱ፣ ይህንን ለይተን ነው መጻፍ ያለብን። መጻፍ ብቻ አይደለም፣ የሌላው የለጠፈው አካል ይሄ ነገር የለጠፈው እውነት ነው፣ ሀሰት ነው፣ ትክክለኛ ነው መረጃው የሚለውን ነገር ሳናረጋግጥ like፣ share፣ comment በመስጠት የዛ ሰውን አቅም፣ የዛ ሰውን በ social media የመታየት እንትንን መጨመር ጭምር የለብንም እና እነዚህ ነገሮች ሁሉ ጥንቃቄ አድርገን ብንሄድ መልካም ነው።